ቅድመ ምርጫ ቅስቀሳ ዘመቻ ህዝብን ለማነጋገር፣ የህዝቡን ንቃተ ህሊና ከፍ ለማድረግ፣ አባላትም ለመመልመል፣ ከህዝቡ ጋር አመራርን ለማስተዋወቅ የሚደረግ ነው። Pre campaign mobilization የሚባል ነው። አላማው አንዱ ህዝቡን ለማንቀሳቀስ ነው። ሁለተኛ በሀገር ደረጃ ራሱ የምርጫው ጉዳይ ትኩረት አግኝቶ የተለያዩ political ፓርቲዎች ወደ ምርጫ ቅስቀሳ፣ ወደ ማደራጀት እንዲገቡ፣ ህዝቡም እንዲለማመድ። በጣም ዘግይተናል። ይህ ነገር አምና መደረግ ነበረበት። ሌላ ሀገር ምርጫ ሲካሄድ 2 ዓመት አስቀድሞ ነው የሚጀምረው። እኛ ጋር ወደ 6 ወር ውስጥ ገብተናል። ስለዘገየን at least እኛ ብንጀምር ሌላውም ይጀምራል በሚለው ነው እንግዲህ ወደዚህ የመጣነው። በጣም ከጠበቅነው በላይ ነበረ። በምዕራብ ሐረርጌ ጭሮ ላይ የተዘጋጀው ፕሮግራም በጣም በጣም የተሳካ ነበር። በጣም ከፍተኛ ህዝብ ነው የገባበት የተገኘበት ነበረ። ሂርና ላይ ሳናስበው አስቀድመው ቢሮ ትመርቁናላችሁ ብለው ሸውደውን ትልቅ ህዝብ ተዘጋጅቶ አነጋግረን ያለፍነው። ከዛ ሀረር በጣም ዲስፕሊን ባለው፣ ከተማው ከአምናው በተሻለ መልኩ በተረጋጋ፣ ህዝቦች በሰላም በሚኖሩበት ሁኔታ ላይ ያገኘነው። በጣም ነው የኮራንበት። ደደርም ቀድሞ የተዘጋጀ አልነበረም፣ ግን overnight አዘጋጅተው ጠርተውን ከጨለመ ደርሰን ህዝቡን አነጋግረን የመጣነው። ዛሬ ድሬዳዋ እንደምታየው በጣም አሪፍ የሆነ ፕሮግራም ነው የተካሄደው። በአጠቃላይ ህዝቡ የትግሉን ፍሬ ለመሰብሰብ እየተዘጋጀ ነው ያለው። ይህ ህዝብ በራሱ በመረጠው መንግስት እስከዛሬ አልተዳደረም። አሁን ግን በራሱ ትግል የአምባገነናዊ ስርዓትን ፈንግሎ የ2 ዓመት ሽግግር ውስጥ ነበረ። የ2 ዓመት ሽግግሩን በምርጫ ቋጭቶ ዲሞክራሲያዊ ፍትሐዊ የሆነ መንግስት ለመመስረት ዝግጅት እንዳለው፣ ከፍተኛ ዝግጅት እንዳለው እና ለመሳተፍ በምርጫ ውስጥ እንደ መራጭም እንደ ተመራጭም ለመሳተፍ ከጠበቅነው በላይ ከፍተኛ ዝግጅት፣ ከፍተኛ ፍላጎት እንዳለን ያየነው። በሀገራችን እንግዲህ ከነ መንግስቱ ንዋይ ጊዜ ጀምሮ ዲሞክራሲያዊ መንግስት፣ የህዝብ መንግስት ለመመስረት ከፍተኛ ትግል ተካሂዷል። የሀገራችን ወጣቶች ከፍተኛ መስዋዕትነት ከፍለዋል። ይህ ምርጫ ወሳኝ ነው። ይህ ምርጫ ሰላማዊ በሆነ መልኩ፣ ፉክክር ባለበት መልኩ፣ ፍትሐዊ በሆነ መልኩ ካካሄድነው ተሸናፊው የህዝብን ውሳኔ አምኖ ከተቀበለ፣ አሸናፊውም ለበቀል የማይሄድ ከሆነ፣ ይህንን ሽግግር በሰላም ካለፍነው ለኢትዮጵያ ትንሣኤ ሊሆን ይችላል። ይህንን ምርጫ ግን እንደ ቀድሞ ምርጫ አይቶ መንግስት ልስረቅ፣ ልዝረፍ፣ ላጭበርብር ካለ ወደ አደጋ ልንገባ እንችላለን። ተቃዋሚውም ደግሞ ልክ ሁሉም ነገር አልጋ በአልጋ የሆነና ፍትሐዊና የዳበረ ዲሞክራሲ ያለ ይመስል ዝም ብሎ የሚጋልብ ከሆነ፣ ወደ እልህ የሚገባ ከሆነ ወደ ግጭት እንገባለን። በዚህ ምርጫ ላይ ወደ ግጭት ከገባን ለሀገር ከፍተኛ አደጋ ሊመጣ ይችላል። ስለዚህ ይሄ ምርጫ ወሳኝ ነው። ትልቁ ውሳኔ ደግሞ በአገሪቷ ልሂቃን በ elite ኡ መካከል ነው። Elite ኡ ምርጫውን ለህዝብ በማቅረብ የራሱን ንግግርም የራሱን እንቅስቃሴም በተረጋጋ መልኩ፣ ኃላፊነት በተሞላው መልኩ አካሂዶ ምርጫውን በሰላም ካጠናቀቅን ይቺን ሀገር ለ50 60 ዓመታት ሲታሰብ ሲታለም እንደነበረው፣ ብዙዎች ሲያልሙ ሳያዩት ያለፉትን ለማሳካት ይረዳናል። ሀገራችንም የፖለቲካ ፎርሙላውን ለማስተካከል ይረዳናል። ማ ያሸንፋል ብቻ አይደለም። እንደ ፓርቲ የኔ ፓርቲ እንዲያሸንፍ እፈልጋለሁ፣ ያ አይደለም። ግን ከዛ የበለጠ የምርጫው process በሀገራችን ላይ confidence እንዲመጣ፣ እዚህ ሀገር ያለ ጠመንጃ በሰላማዊ ትግል ለውጥ ስናመጣ ዓለም አጨብጭቦልናል። የኖቤል ሽልማት ሰጥቶናል። ይህም ምርጫ ግን ፍትሐዊ፣ ሰላማዊ ውድድር ባለበት ካካሄድን የበለጠ ክብር በዓለም ላይ እናገኛለን። በህዝቦች መካከልም መተማመንና መቀራረብን ለማምጣት እንችላለን እና በከፍተኛ አትኩሮት እንዲሳተፉበት ነው ጥሪ የማቀርበው። ህዝቡ አንደኛ ይሄ እድል ዝም ብሎ በነፃ እንዳልመጣ፣ በሰዎች ደም እንደመጣ፣ የትላንትና ያለፉት 4 5 ዓመትን ብቻ አይደለም ማለት የምፈልገው። ቅድም እንዳልኩ ከነ መንግስቱ ነዋይ ጀምሮ የተማሪዎች እንቅስቃሴ፣ የተለያዩ የነጻነት ድርጅቶች ውስጥ በሚሊዮን የሚቆጠር ወጣት ለዚች ሀገርና ለዚች ህዝብ እንዲያልፍለት ህይወቱን አሳልፎ ሰጥቷል። በከፍተኛ ዋጋ ያገኘነው እድል ነው። በከፍተኛ ዋጋ ያገኘነው እድል ማባከን የለብንም፣ ማበላሸት የለብንም። ህዝቡ መረጋጋት አለበት። ምርጫ ብዙ ፉክክሮችን፣ ብዙ ክሶችን፣ ብዙ አጀንዳዎችን ወደ ፊት ለፊት ያመጣል። ያ ማለት ግን ህዝባችን መጋጨት አለበት ማለት አይደለም። ያ ማለት ፖለቲከኞች በተከራከሩ ቁጥር የፖለቲከኞች ደጋፊዎች ወደ መንገድ ወጥተው ድንጋይ ይወራወሩ፣ ይገዳደሉ ማለት አይደለም። ክርክሮቹ የፖለቲካ አመራሩ በተቻለ መጠን ሲቪል በሆነ፣ በሰለጠነ መልኩ፣ በተረጋጋ መልኩ፣ የሀገራችንን ነባራዊ ሁኔታ ባመላከተ መልኩ ማድረግ አለበት። ህዝቡ ግን ሰላማዊ መሆን፣ መረጋጋት ከአሁን እስከ ምርጫ ቀን ድረስ፣ even ከምርጫ በኋላ ህዝቡ መረጋጋት መቻል አለበት። ብዙ እልህ ውስጥ የሚከቱ፣ ቁጭት ውስጥ የሚከቱ፣ ለግጭት የሚያነሳሱ ነገሮች ሊፈጠሩ ይችላሉ። በመረጋጋት፣ በመወያየት ውሳኔውን እንደዚህ formal በሆነ መልኩ ፖለቲከኞች ሲመጡ ድጋፍ በማሳየት፣ የበለጠ ደግሞ የዛ ቀን ድምፁን በሚስጥር በሚሰጠው መልኩ ለሚፈልገው ፖለቲከኛ፣ ለሚፈልገው ፓርቲ በመስጠት፣ ፓርቲዎች ለመስረቅም ሆነ ለመሰራረቅ የሚያደርጉትን ነገር በመቆጣት ውሳኔውን ማሳወቅ መቻል አለበት። ከህዝቡ ትልቁ የምለምነው የምማጸነው መረጋጋትን ነው። ምክንያቱም ምርጫ ሰላማዊ መሆን አለበት ስንል የመንግስት ብቻ አይደለም፣ የፖለቲካ አመራሩ ብቻ አይደለም፣ የህዝብ አስፈላጊ ነው። ምርጫ ፍትሃዊ እንዲሆን ስንል የመንግስት ተቋማት ትልቅ ድርሻ ቢኖራቸውም ህዝብ ራሱ ደግሞ ፍትሃዊነት እንዲረጋገጥ ተረጋግቶ መጠበቅ መቻል አለበት። ምርጫ ፉክክር competitive መሆን አለበት ስንል ደግሞ ህዝቡ የሚደግፈውን እየደገፈ እሱ የማይደግፈውን ግን መንቀፍ እንዳለ ሆኖ ወደ መግፋት፣ ወደ መቆጣት፣ ወደ ግጭት እንዳይገባ አደራ ማለት እፈልጋለሁ። እኔ እንግዲህ ድሬዳዋ በልጅነቴ እየሰማኋት ያደግኳት ሀገር ነች። ኢትዮጵያ ውስጥ ሁለት ከተማ ነበር የሚባለው፣ አዲስ አበባ ፊንፊኔና ድሬዳዋ ነው። አዲስ አበባ የ political capital ሆነ ተብሎ ነው የሚታወቀው። ድሬዳዋ commercial capital፣ የሀገራችን የንግድ እንቅስቃሴ፣ ድሮ ሰው ነጋዴ ሆነ ከተባለ ድሬዳዋ ሄደ ነው የሚባለው። ከየትኛውም የሀገራችን ክፍል ድሬዳዋ ከገባ፣ ድሬዳዋ የምታየው ህብረ ብሔር፣ የምታየው ህዝብ አብዛኛው ህይወቱን ለመቀየር፣ ህይወቱን ለማሳለፍ የመጣ ነው። ድሬዳዋ ህዝብን የምትስብ፣ የተለያዩ የሀገራችንን ዜጎች የምትስብ፣ ያለ ስሙኒ መጥተው ሀብታም የሚሆኑበት፣ ሚሊዮነር የሚሆኑበት ከተማ ነው። ባለፉት 27 ዓመታት ግን ከተማዋን ገለዋታል። አንዱ የገደሏት ከተማዋ ወደ 9 ቢሊዮን በዓመት ገቢ ታመጣለች። ከዚህ ውስጥ ለከተማ የሚመጣ 2 ቢሊዮን አይሆንም። ስትዘረፍ ነበር የነበረችው። በዚች በቀረችው ተመልሳ ለምትመጣው 2 ቢሊዮን ላይ ነው ካድሬ እያደራጁ ህዝቡን ሶማሌውን ከኦሮሞውን፣ ኦሮሞውን ከአማራውን፣ ሶማሌውን ከአማራውን የሚያጋጩት። ይቺ በህብረ ብሔራዊ ከተማ ናት። የንግድ ከተማ ናት። ንግድ ደግሞ ከጸጥታና ከሰላም ጋር በጣም በጣም የተያያዘ ነው። የአንድን የ commercial ከተማ ጸጥታ አናጋህ ማለት ንግዱን አናጋኸው ማለት ነው። ንግዱን አናጋኸው ማለት ጸጥታውን እያባባስከው ሄድክ ማለት ነው። ለዚህ ነው በተደጋጋሚ እዚህ የሚመጣው፣ ካሉት የጸጥታ ኃላፊዎች ጋር፣ ካሉት ከንቲባም ከተለያዩ አመራር ጋር በቅርብ የምሰራው ባህሉን ስለማውቀው ነው። የእኛ ፖለቲከኞች ሸዋ ላይ ያሉት ብዙ የዚህን የምስራቁን አያውቁትም። ለየት ያለ ባህል አለ። ለየት ያለ አቀራረብ ይጠይቃል። ከሃይማኖት አባቶች ጋር መቀራረብን ይጠይቃል። ከጎሳ መሪዎች ጋር መቀራረብን ይጠይቃል። ከነጋዴዎች ጋር አብሮ መስራትን ይጠይቃል። እና ከተማዋን የመጀመሪያው ስራ መሰራት ያለበት ማረጋጋት ነው። ከተማው የሁሉም እንድትሆን ማረጋጋት ይጠይቃል። በከተማዋ ላይ ያሉ የተለያዩ ብሔር ጥያቄዎችንም ደግሞ በሰከነ መልኩ የብሔር ተወካዮችን፣ የሀገር ሽማግሌዎችን በማወያየት መፍታትን ይጠይቃል። ከሁሉ የበለጠ የከተማዋን የኢኮኖሚ እንቅስቃሴ በከፍተኛ ሁኔታ ማንቀሳቀስ ይፈልጋል። ደግሞ በጣም ቀላል ነው። ድሬዳዋ ከጅቡቲ ወደባችን በጣም በጣም ትንሽ ርቀት ላይ ነው ያለችው። 300 ነው። አንደኛ infrastructure ኡ ከዚህ ጅቡቲ ያለውን infrastructure በጣም ማጠናከር ያስፈልጋል። ሁለተኛ ውጭ የምንልከው እቃ አዲስ አበባ ላይ የሚመረትበት ምክንያት አይገባኝም። እኔ አዲስ አበባ አምርተህ 700 800 ኪሎ ሜትር ከምትጭነው or ሌላ ቦታ ከምታደርገው ይሄንን የ manufacturing hub ማድረግ አስፈላጊ ነው። በተለይ ውጭ የምንልከው እቃ ለምሳሌ እኔ ግብርና ከሆነ ባሌ ላይ የሚመረት ከሆነ processing ኡ እዚህ እንዲሰራ በማድረግ፣ ኤክስፖርት የሚሰራ ስራ ከዚህ አካባቢ በማድረግ መልሰን ከተማዋን፣ ህዝቡ በጣም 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 trade conscious የሆነ ህዝብ ነው እንደምታውቁት፣ ውስጥ ነው የምትኖሩት። በተለይ ሴቶቹ ከየትኛውም የሀገራችን ክፍል በተለየ መልኩ በንግድ ላይ በጣም የተካኑ ናቸው። ስለዚህ አንዱ የንግድን እንቅስቃሴ የኢንዱስትሪውን በጣም የማስፋፋት ስራ ይጠይቃል። ወጣቱ አሁን እዚህ የሚጋጨው፣ አብዛኞቹ እዚህ አሁን የብሔር ግጭቶች ተብለው የሚነሱ ነገሮች ከትንንሽ የወጣቶች ግጭቶች የሚነሱ ናቸው። ወጣቶቹ ደግሞ የሚጋጩት ከስራ አጥነት የተነሳ ነው። ስራ አጥነትን በጣም መቀነስ ይቻላል፣ ያስፈልጋልም ይቻላል። እና ድሬዳዋ ላይ ከተለያዩ ኃላፊዎች ጋር ከዚህ በፊትም ስንወያይ ነበረ። አሁንም አጀንዳ ለማድረግ ፈልጋለሁ። ከዚህ አካባቢ እንደተወለደ ሰው፣ ይሄን አካባቢ እንደማውቀው ሰው፣ የዚህን አካባቢ ኢኮኖሚ መልሶ እዚህ አካባቢ ያለውን የንግድ ስራ በጣም ካጧጧፍነው ሌላ አሁን of course አዲስ አበባ አካባቢ commercial capital እየሆነ መጥቷል። ሁለት commercial capital መመስረት እንችላለን። ሁለት polar የሆነ የ commercial capital ማድረግ እንችላለን እና በስፋት መስራት ያስፈልጋል። ከዛ ከንግዱና ከስራው ከኢንዱስትሪ የሚመጣው revenue ወይ ደግሞ income ደግሞ ተመልሶ የከተማዋን መሰረተ ልማት፣ አሁን በጣም ነው የሚያሳዝነው። መንገዶች ውስጥ ለውስጥ በደንብ አልተሰሩም። የተበለሻሹ ነገሮች ታያለህ። ይሄ ከተማ እንደዛ መሆን የለበትም።